በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቸር አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በዚህ ክፍለ ትምህርታችን የምናነሳቸው ዋና ዋና ጉዳዮች አንደኛ ይሄ ቅዳሴ የሚለው ቃል፣ ቃሉ ትርጉሙ፣ ከዚህ ከቁርባኖ ከቁርባን ሲሪያክ ጋር ያለው ስሙ፣ ከሶሪያ ጋር ተያይዞ ያለው ግንኙነቱ፣ የቁርባኖ፣ የቁርባን፣ የቅዳሴ፣ የሊተርጂ፣ ሊቱርጂያ፣ የቁዳሽ እና እነዚህ የሚመሳሰሉ ቃላት ተወራርሰው ምን አይነት ሀሳብ ወይም ትርጉም እንደሰጡ በይበልጥ የምንመለከትበት ነው። Technically የቃላት ትርጉም ነው የምናየው። ሁለተኛ የ institutional narrative የሚባለው ቅዳሴ ምን በሚባሉ ቃላት የተመሰረቱ ናቸው፣ ወይም ደግሞ ሠራዔ ቃል ዘእግዚእነ ብለው ዶክተር መብራቱ ያነሱት እሱን ሀሳብ በደንብ እንመለከተዋለን። ሠራዔ ቃል ዘእግዚእነ ማለት ክርስቶስ ቅዳሴን የመሰረተበት የራሱ ቃል፣ የራሱ ንግግር ምን የሚሉት ናቸው? የትኞቹ ንግግሮች ናቸው ቅዳሴን የመሰረቱት? የትኞቹ ቃላት ናቸው ቅዳሴን የመሰረቱት የሚለውና የዚህ የቅዳሴ እንደ ቋንቋ ቅዳሴ ከሚለው ጋር ተያይዞ በተለያየ ሀገራት ምን ተብሎ ይነገራል፣ ምን አይነት ተወራራሽነት አላቸው የሚሉትን የ terminology define ለማድረግ ነው ዛሬ የተገናኘነው ማለት ነው። እግዚአብሔር አምላካችን ከኛ ጋር ይሁን፣ አሜን። በግዕዛችን ቅዳሴ የሚለው ግሩም መልስ አለው። ይህ ቀደሰ የሚል ግስ ስለሚገሰስ ቀደሰ የሚለውን ኃይለ ቃል ብቻውን እንወስደዋለን። ግሩም ቃል ነው። ቀደሰ። ቀደሰ የሚለው ሲፈታ አመሰገነ ተብሎ ይፈታል። ምስጋና ማቅረብ ተብሎ ይፈታል። የተለየ ተብሎም ቅዱስ፣ ቀደሰ፣ የተቀደሰ፣ ቅዱስ፣ የተለየ ብሎ መናገርም ይቻላል። እና ደግሞ በማቴዎስ 26:26 ላይ ያሉትን ቀደሰ፣ ባረከ፣ አመሰገነ የሚሉትን ቃላት በአውዱ እናያቸዋለን። እነዚህንም ጭምር የያዘ አነጻ፣ ለየ፣ አጠራ የሚሉትን ግስ ይነግረናል። ግሩም ቃል ነው። End to end በትክክል ፍቹ ይገጥማል። አሁን ከምናደርገው ወይም ቅዳሴ ብለን ከምንጠራ ርዕሰ ጉዳይ ላይ totally fit ያደርጋል ጉዳዩ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ የሚለው ይሄ ቅዱስ ቁርባን የሚከብርበትን አገልግሎት የሚያመለክት ነው። አሁን ለየ ነው። ከዚህ በፊት ካወራናቸው ለየት ባለ መልኩ ቅዳሴ የምንለው ቅዱስ ቁርባን የሚከብርበትን አገልግሎት የሚያመለክት ስርዓት ምስጋና የሚለው ትርጉም ይይዝልናል ማለት ነው። ይሄ በተለያየ ቋንቋ ምን ተብሎ ይገለጣል የሚለውን እንመክራለን። ከምስጋና፣ ምስጋና ከሚለው ባሻገር ደግሞ ይሄ ቅድሳት የሚለው ቃል እናገኛለን። በእንተ ቅድሳት ይላል። ለምሳሌ በእንተ ቅድሳት ሰላማዊ ሰላመ ናስተበቍዕ ይላል ማለት ነው። ይሄ ሰራኢው ዲያቆን የሚጸልየው ጸሎት ነው። እኛ አሜን ኪርያላይሶን እግዚኦ ተሣሃለነ እያልን የምንመልሰው ማለት ነው። ተሰጥኦ ተዋስኦ ያለበት ማለት ነው። ስለዚህ ምን ማለት ነው? ቅድሳት የሚለውን የመድኃኔ ዓለም የጌታችን የኢየሱስ ክርስቶስ ስጋውና ደሙን ነው ቅድሳት። ታስታውሱ እንደሆነ ቅድሳት ለቅዱሳን ማለት ነው። ቅዱሳት ለቅዱሳን ማለት ቅዱስ የሆነ ስጋ አምላክ ቅዱሳን ለሆኑ ምዕመናን የሚሰጥ ለማሳየት መሆኑን ለማስረዳት ቅድሳት ለቅዱሳን ብሎ ያዜሙናል። ወደ ስጋው ደሙ ልንቀበል ጠጋ ስንል ንነጽር ካለ በኋላ ቅድሳት ለቅዱሳን የሚለውን፣ ለቅዱሳን የሚለውን የካህኑ እንትናለች። ለምን ይህን ቃል ተጠቀመ የሚለው በርዕሱ በአውዱ እንመለከተዋለን። ጉዳዩ የፈለግናት አሁን ቀደሰ የሚል ግስ እየገሰስን ስለሆነ፣ okay፣ ቅድሳት ማለት ቅድሳት ያለው ስጋ አምላክ ነው፣ ደመ ክርስቶስ ነው የሚለውን እንድንረዳው ነው። ስለዚህ ቅዳሴ የሚለውን መቀደስ፣ መለየት የሚለውን መቀደስ መቀደስም ይሆናል፣ ችግር የለውም፣ ለእኛ ይሆናል ተገብሮ ስለሚሆን ማለት ነው። መለየት ጥሩ፣ የተለየ አገልግሎት፣ የተለየ ጸሎት፣ የተለየ ምስጢር ብለን መናገር እንላለን። ከዚህ ጋር ተያያዘና አቻ በሚመስል መልኩ ደግሞ ሊተርጂ ወይም ሊቱርጂ፣ ሊቱርጂያ ተብሎ ደግሞ ይነገራል። ሊተርጊ፣ ሊቱርጊያ ምንድን ነው ስንል የሀሳቡ ከግሪክ የመጣ እንደሆነ ይነግሩና ግን የህዝብ ነው።
የህዝብ ተግባር ነው። That's why ቅዳሴ ማለት ምስጋና አንድ ሰው ብቻውን መቀደስ ይችላል። ምስጋና አንድ ሰው ብቻውን ማመስገን ይችላል። ጸሎት ምስጋና ነው። ዝማሬ ምስጋና ነው። አንድ ሰው ብቻውን ሊያደርገው ይችላል። ቅዳሴ ግን that's why የህዝብ ተግባር መሆኑን ለማሳየት ሊቱርጂያ የሚለውን ጥሩ ቃል ገላጭ እንደሆነ የቋንቋ ባለሙያዎቹ ይናገራሉ። ስለዚህ ከአምልኮ ጋር ተያይዞ ሲነገር ደግሞ ህዝቡ በአምልኮት ውስጥ በጋራ የሚፈጽሙት ተግባር የህዝብ ተግባር ግብረ ምዕመናን የሚለውን መልስ እየሰጠ ይሄዳል ማለት ነው። በጣም ጥሩ። ይሄን እንደ ምሳሌ አድርገው የሚናገሩት የቋንቋ ሊቃውንቱ በግብረ ሐዋርያት ምዕራፍ 13 ከቁጥር 2 ላይ ያለው ኃይለ ቃል አለ። ይህን የሚያወራው ጠራኋቸው ስራ ለዩልኝ ሲል ይሄ የሚለይበትን ሊቱርጊያንቶን የሚለውን ኃይለ ቃል ወይም ሊቱርጊያ የሚለው ቃል መጠቀማቸውን ለተለየ ለማለት ለተለየ አገልግሎት፣ ለተለየ ጉዳይ፣ ለተለየ ስራ መለየታቸውን ለማሳየት ይህን ቃል ይጠቀሙ እንደነበረ ይናገራሉ። ዙሮ አንድ አምላክ ለማምለክ ምዕመናን ተሰብስበው በአንድ መቅደስ በጋራ ሆነው የሚያቀርቡት አገልግሎት ወይም ምስጋና ይሄ የቅዳሴ ዘርፉ ይዞልን ይተረጉምልናል፣ ቃሉ ይፈታልናል ነው ባጭሩ። That's why በነገራችን ላይ ምዕመናን ከሌሉ ቅዳሴ የከለከለችው ቤተክርስቲያን እንደዛ ነው። አሁን ቅዳሴ ካህናት ብቻቸውን ቅዳሴ ገብተው ወጥተው ሊሄዱ አይችሉም። ምዕመናን እስኪመጡ ትጠብቃለች ቤተክርስቲያን። የጋራ ስለሆነ ምዕመናን እንዲገኙበት ስለሚያዝዝ ማለት ነው ጉዳይ ግድ። ስለዚህ በአንድ ልብ ሆነው አሜን ብለው መናገርን መመስከርን የሚፈልግ የስርዓተ አምልኮ ክፍል ነው፣ ክፍላችን ነው። Okay፣ በዚህ መልኩ ካየነው በተለያየ በምስራቅ ሶሪያ፣ በምስራቅ ኦርቶዶክስ፣ በግብጾች፣ በካቶሊክ እነዚህ ምን ብለው ነው የሚጠቀሙት? ይህንን ቃል ምን ለምን ይጠቀሙበታል የሚለውን ትንሽ ነገር መነሻችን የግሪኩ የጽርሐ ኃይለ ቃል ብንጠቀም ኢቫክርስቲያ ወይም ደግሞ thanksgiving በእንግሊዝኛ ወይም ምስጋናን መስጠት ማቅረብ የሚለውን አቻ ትርጉም እንዳለው ይነግሩናል። ቁርባኖ ከዚህ ጋር ተያይዞ የሚነሳ ሐሳብ ነው። ቁርባኖ ሱርስት ነው፣ የሱርስት ቋንቋ ነው። ከግሪክ ጋር የተያያዘ የተደባለቀ ምስጢር እንዳለውም ይናገራሉ። ዙሮ ዙሮ ትርጉሙ የሚሰጠን ግን መንፈሳዊ ስጦታ፣ መንፈሳዊ አምሃ፣ መንፈሳዊ ነው፣ ስጦታ ነው፣ መስዋዕት ነው፣ መባዕ ነው፣ ለአምላክ የሚቀርብ ነው። ጉዳዩ ሰዎች ለእግዚአብሔር ምን ሊያቀርቡ ይችላሉ የሚለው ነው። ቅዳሴ ለየት የሚያደርገው እኛንን ለእግዚአብሔር የምናቀርበው ወይስ ራሱ ቁርባን ሆኖ የሚቀርብበት ነው ቅዳሴ የሚለው በርዕስ እንመክራለን። ግን ቃሉ ቁርባን የሚለው ቃል ወይም ኢቫክርስቲያ thanksgiving ስጦታ መስጠትን፣ መንፈሳዊ አምሃ ማቅረብን፣ መስዋዕት ማቅረብን በሚለው መተርጎሙ አሁን ቅዳሴ ብለን ከምንጠራውና ከሚሰጠው አገልግሎት ጋራ የሚቃረን እንዳልሆነ ግን ግልጽ ያደርግልናል ነው። ኮፕቲኮች ግብጽ ቁዳስ የሚለው ቃል ይሄ ቅዳሴን ማለት ነው። ቅዳሴ የምንለው እኛ ቁዳስ የሚለው ኃይለ ቃል እንደሚናገሩ አሁንም የቋንቋ ሰዎች ምሁራን ይነግሩናል። የምስጋና ማቅረብ thanksgiving ያልነው ማለት ነው። የጌታ በተጨማሪ የጌታ እራት፣ ምስጢራዊ እራት፣ አንድ የመሆን ምስጢር እየተባለም ይጠቀሳል። ግብጾቹ በዚህ መልኩ define ም ያደርጉታል። አንዳንድ ከክርስትና ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውጭ ያሉ ሰዎች ቃሉን ሲጠቀሙ ትሰማላችሁ። የጌታ እራት ሲሉ ትሰማላችሁ። መጽሐፍ ቅዱሳዊ ነው። በነገራችን አፈጻጸሙ፣ ክንውኑ፣ ስርዓት አልባ መሆኑ፣ ትስስር አለመኖሩ፣ መቅደስ የሌለው የቅዳሴ ጉዳይ መፈጸምን ትርጉም የሌለው፣ ክህነት የሌለው ቅዳሴ ትርጉም እንደሌለው እንወቅስ እንደሆነ እንጂ የጌታ እራት የሚለው ቃል ቃሉ የቤተክርስቲያን ስም ነው። ምስጢራዊ እራት የቤተክርስቲያኗ ስም ነው፣ የሚጣረስ ስም አይደለም። ምስጢራዊ እራት ሐዋርያት ብቻ ተመርጠው መሆኑን፣ የጌታ እራት ማለት ጌታ ሐዋርያቱን ጠርቶ የእራትን ግን ደግሞ ምስጢረ ቁርባን የመሰረተበት መሆኑን ለማሳየት ነው። So በአጠቃላይ ስንመለከተው ለፈጣሪያችን የምናቀርበው አምሃ ጠቅለል ባለ መልኩ ሊይዝልን የሚችል ኃይለ ቃል መሆኑን ያሳያል። ሊቱርጊያ የሚለውን የምስራቅ ኦርቶዶክስ ቤተክርስቲያን የምስራቅ ኦርቶዶክስ ቤተክርስቲያን ማለት እነማን ናቸው? እነ ግሪክ፣ እነ ራሽያ የምንላቸው ማለት ነው። እና ብዙ ጊዜ ባዛንታይን ስርዓተ አምልኮ ነው ያላቸው። ከባዛንታይን ስርዓተ አምልኮ ብዙ ነገር የተወሰዱ ይኖራሉ፣ መወራረስ ይኖራል። በነገራችን ላይ ታሪክ ስናጠና እኛም የምናገኛቸው አንዳንድ history ዎች ይኖራሉ። ዞሮ ዞሮ ቅዳሴ ብለን የምንጠራው እኛ፣ እነሱ ሊቱርጊያ ብለው ይጠሩታል። ስለዚህ የቁርባን፣ የሊቱርጊያ፣ የቅዳሴ፣ የ liturgy ማለት ነው። እነዚህ አጠቃላይ ተያያዥነት ያላቸው ስሞች ናቸው። አንዱን አንዱን ተክቶ ሁላ ልታገኙ ትችላላችሁ። ሶሪያ ቁዳሻ የሚለው ቃል፣ ቁዳሻ የሚለውን ኃይለ ቃል ይጠቀማሉ። የቁርባኖ የሚለውንም እንደዚሁ ይጠቀሙታል፣ ቃሉ ማለት ነው። የቁርባኖ ማለት normally እኛ ቁርባን የምንለው ማለት ነው። ቁርባን የምንለው እና ከሶሪያ እንደመጣም ይናገራሉ መምህራን። ቁርባን የሚለውን ቁርባኖ ከሚለው ኃይለ ቃል እንደመጣ። ከሶሪያ ጋር ብዙ ጉዳይ አለን። በነገራችን ላይ የሶሪያ ከኤፍሬም ሶሪያዊ ድርሰትና ከቅዱስ ያሬድ ድርሰት ስታያይዙት እና ጊዮርጊስ ዘጋስጫ የሆነ በጣም የተለየ ቅርበት አለን ኢትዮጵያውያን በተለይ ከሶሪያ ጋር ማለት ነው። ብዙ አገልግሎቶች፣ ብዙ ስርዓቶች ከሶሪያ አገልግሎት ጋር በጣም የተያያዘ እና የተገናኘ ጉዳይ አለን ከሶሪያ በተለየ መልኩ፣ ከአታ ቤተክርስቲያን በተለየ መልኩ ማለት ነው። ከአገላለጽ ጋር ጨምሮ ማለት ነው። So the usual Syriac word of the Eucharist liturgy is either ቁራቦ የሚለውን ሐሳብ መስዋዕት፣ sacrifice, oblation የሚቀርበው መስዋዕት መሆኑን የሚያመላክት ትርጉም ያለው ነው። እኛም ቁርባን የምንለው የምንፈትተው የምናቀርበው የራሱ ስጋና የራሱ ደም መሆኑን ሲሪያክ ከሚተረጉሙት ትርጉም ጋር እኛ ጋር ካለው ትርጉም ጋር አቻ እኩል የሆነ ፍቺ ያለው የማይጣረስ ትርጉም አለን ለማለት ነው። የቃላት ፍቺዎቹን ማለት ነው። ቁርባንም ኢትዮጵያውያንም እንደዛ ነው። ግን ግስ ገሰንለታል፣ ግዕዝ አድርገነዋል። ቀርበ የሚለውን ግዕዝ አምጥተን ቀርበ ይቀርብ ይቄርብ ይቅረብ ዞሮ ዞሮ የግስ መስመሩ ይዞ ይወርዳል። የቁርባን ማለት ነው። ከዚህ ነው የምናገኘው። የቁርባን የሚለው ከቀርበ ከሚለው ከግዕዝ ጋር ከግዕዝ ግስም እንወልደዋለን፣ ይወለዳል። So ምንድነው ትርጉሙ? ቁርባን መቀበል፣ መሳተፍ፣ መብአ ማቅረብ፣ መስዋዕት ማቅረብ፣ አምሃ፣ መገናኛ፣ መታረቂያ፣ ማስታረቂያ እንዲህ ተብሎ ይታተታል፣ ይተረጎማል። ራስን ከማቅረብ ጀምሮ ነው። ቁርባን ሲባል ራስን ሂደህ ለፈጣሪን መስጠትም ጨምሮ ነው ቁርባን የሚባለው። በነገራችን ላይ በቅዳሴ ውስጥ እንካ እኔን አንጻኝ ብሎ ራስን ማቅረብ ጨምሮ እስከ ስጋ አምላክን መፈተት ያለውን ራሱ በራሱ ለራሱ የምንለው አይነት ነገር ትርጉም ኋላ እናየዋለን። በእርግጥ ይሄንም ጭምር የያዘ ትርጉም ቁርባኖ ከሚለው የሶሪያ አገላለጽ ፍቺ እኛ ቁርባን ብለን ከምንገልጸው ትርጉም ተመሳሳይ ትርጉም ያለው መሆኑን ያሳየናል ነው። የሮማ ካቶሊክ ቤተክርስቲያን በላቲን ቋንቋ etim alia missa የሚለውን ቃል ወይም Mass የሚለውን ማውጫ ብትመለከቱት ቃል በቃል ይሄ etim alia missa ወይም ደግሞ Mass የሚለውን ኃይለ ቃልም ይጠቀሙበታል። ይሄ ጉባኤ፣ በህብረት የሚቀርበው መሆን ለማሳየት ነው። እና እነዚህ Mass ወይም Holy Mass የሚለውን ማለት ነው ቁርባንን ተክተው ይጠቀሙበታል። አጠቃላይ ስንመለከት በተለያየ ዓለም ላይ በተለያየ ቋንቋ ቢነገር እንኳን ቅሉ ቁርባን፣ ቅዳሴ የሚለው ፍችና ትርጉም ተመሳሳይ የሆነ ሐሳብ ያለው መሆኑ እንድንረዳ ነው። አናፎራ ይበልጥ ለአኮቴተ ቁርባን፣ አኮቴተ ቁርባን በእኛ part of ቅዳሴ፣ ቅዳሴ የሚለው ሶስት ስንከፍለው በሶስት ይከፍላል። ግብአተ መንጦላዕት አለ። ይሄ ማለት እስከ ሚመጠን የሚለውን እስከሚያሳውቀን ድረስ ነው። ከዛ ደግሞ እስከ ጻኡ እስከ ድረስ ያለው ደግሞ የተግሳጽ፣ የንባባት፣ የመልእክታት ምናምን የምንሰማበት ነው። ከጻኡ በኋላ ደግሞ አኮቴተ ቁርባን ብሎ አንድ ካህን ከ14ቱ አንዱን ቅዳሴ መርጦ የሚቀድስበት specific ደግሞ አኮቴተ ቁርባን እንላለን። ዙሮ ዙሮ የቁርባን ምስጋና የሚለው ትርጉም ስለሚሰጥ አናፎራ የሚለው አኮቴተ ቁርባን የሚለው ትርጉም ሰጥቶ እነዚህ ፍቾችን አገነዛዝቦ መተርጎም ይጠበቅብናል ነው። ይሄን ካልን ቅዳሴ የሚለውን ወይም እኛ የምንቀድሰው ቅዳሴ ኢንስቲትዩት የተደረገበት የመድኃኔ ዓለም ቃል የትኛው ነው? ምን መነሻ ይዘን ነው እኛ ቅዳሴ የምንቀድሰው? የትኛው የወንጌል ቃል ይዘን ነው ከተባለ Institution of the Divine Eucharist ወይም ደግሞ ኢንስቲትዩት የተደረገበት የተመሰረተበት፣ ይሄ ማለት የመድኃኔ ዓለም ክርስቶስ ቅዳሴን እንዲመሰረት ከሱ የወሰድነው ንግግር፣ መለኮታዊ ንግግር የትኛው ነው የሚለውን ስንመለከት በማቴዎስ 26:26 ላይ ያለ፣ በሉቃስ 22:19 ላይ ያለው፣ በማርቆስ 14:22 ላይ ያለውንና በዮሐንስ 6:32 55 ብንል የምናገኘው ነገር ነው። በአንደኛ ቆሮንቶስ 11 ለሐዋርያው እንጠቀም ብንል በእነዚህና በሌሎቹ መሰረታዊ ከወንጌል ጋር እናገናኘው ካል በማቴዎስ 26፣ በሉቃስ 22፣ በማርቆስ 14 እና በዮሐንስ 6 ላይ ያለው የ Institution of the Divine Eucharist ይባላል ማለት ነው። ይሄ በተለይ Synoptic Gospels እነዚህ ሶስቱ ማለት ነው፣ ማቴዎስ፣ ሉቃስ፣ ማርቆስ አንድ አይነት ንግግር ነው የሚያት፣ ዮሐንስ ለየት ባለ መልኩ ይገልጠዋል። ዞሮ ዞሮ እዚህ ውስጥ የተጠቀሰ ኃይለ ቃል ነው ቅዳሴ ብለን በተለየ መልኩ የምናከብረው። ሌላ ከመጽሐፍ ቅዱስ ውጭ የሆነ ስርዓት የለም። ይሄ ቃል ምንድን ነው የሚለው? አንዷን ብቻ ብንወስድ ማቴዎስ 26:26 ወእንዘ ይበልዑ ነሥአ ኅብስተ እግዚእ ኢየሱስ ወባረከ ወፈተተ ባረከ ፈተተ አእኮተ የምትል ቃል ቅዳሴ ያላት፣ ሌላ ምንም ተአምር የለም። ምክንያቱም በቅዳሴ ሰዓት ላይ መባረክ፣ መቁረስ፣ መስጠት የሚባሉ ጉዳዮችን የያዘ ነው። ባረከ ፈተተ አእኮተ፣ ባረከ ፈተተ አእኮተ፣ እነዚህ ቃላት ናቸው ቅዳሴ የምንለው። እነዚህ ተግባራት ናቸው በቅዳሴ ውስጥ የሚከናወኑ። ሌላ ምንም የተለየ ነገር የለም። እግዚአብሔር ባወቀ ቅዳሴያችን በቀጥታ ከነዚህ ከአምላካዊ ትእዛዛት የተወሰዱ ናቸው። መድኃኒት የሚሆኑት ከዚህ ተወስደው ነው። ቅዳሴያችን መድኃኒት የሆነው ቃሉን በዚህ ውስጥ የተጠቀሰና አፈጻጸሙ ደግሞ ከትውፊት ጋርም ተያይዞ አባቶቻችን መምህራንና ሐዋርያትን ጨምረው እያደረጉት የመጡትን ስርዓተ ቅዳሴያችን ይዘን እስካሁን እንጠቀምበታለን ነው። ሰው ይህን መነሻ አድርጋ ቅዳሴያችን ልክ ቅዳሴው ሲያልቅ ዝውእቱ ሥጋሁ ወደሙ ለእግዚእነ ወመድኃኒነ ወአምላክነ ኢየሱስ ክርስቶስ፣ ይህ እውነተኛ የጌታችንና የአምላካችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው እያለች ነው ለምእመኑ የምታቀብለው ቤተክርስቲያን። ለምእመኑ ለእኛ የምታቀብለን እንዲህ እያለች ነው። ልክ በማቴዎስ 26፣ በሉቃስ 22፣ በማርቆስ 14 ላይ ያለው ኃይለ ቃል ተጠቅማ ነው ሥጋ ወደሙ የምታቀብለን። በነገራችን ላይ ቃል በቃል፣ ቃል በቃል። That's why ቅዳሴያችን ፍጹም መጽሐፍ ቅዱሳዊ ብቻ ሳይሆን እግዚአብሔር ባወቀ ራሱ መድኃኔዓለም physically የፈጸማት ተግባርና ራሱ በአካል physical ተገኝቶ ለምእመናኑ መድኃኒት ሆኖ የሚሰጥበት ነው ቅዳሴ ማለት ማለት ነው። ቅዳሴ ማለት ይህን በተመለከተ የሚያወራልን ኃይለ ቃል ነው የሚለውን ነው። ከቃል ጋር ፍቺ አንጻር ነው ዛሬ የተመካከርነው ማለት ነው። ይቆየን።